ኩዚ በንጋጋት ላይ እንደዚህ ወደ ሱመር ተስካን ቤት አምርቶ በሩ ጋር ቆሞ እያንኳኳ ነው ያለው። ሱመር እያለ ያንኳኳል ሳያቋርጥ፣ በሩን ክፈት ኩዚ ነኝ እያለ ያወራል፣ ግን አይከፈትለትም። ሱመር እያለ ይጠራል። ማውራት አለብን እያልኩ ነው፣ በሩን ክፈተው ሱመር፣ አለበዚያ በሆነ መንገድ አገኛለሁ፣ በሩን ክፈተው ቶሎ በል እያለ ይናገራል። ሱመር ሱመር እያለ ይጠራል። የት ያለው ሱመር እያለ ይጠራል። Hello ሱመር እያለ መደወያውን አስሬ እንደዚሁ መጫኑ ይቀራል። ነገር ግን አይከፈለትም። በጣም ተናዶ ሊወርድ ሲል አንድ ሰበኛ ይመጣል። ሰላም ወንዴ፣ ጓደኛዬን ፈልጌ ነበር፣ ሱመር ፈልጌ ነበር። ማለት ቤት ውስጥ የለም እንዴ? ለእኔ ምንም የነገረኝ ነገር የለም። ወደ ውጭ ሀገር ሄዷል። ብዙ ሰዓት ቆሜ አልከፈተልኝም። ማታ ቤቱ ነበር። በቃሽ እያለም ዞር ማለት ይጀምራል። ጋዜጣውን ሰው እያስቀምጥና ግራ እየተጋባ ሁሉ ነገር እያየ መሄድ ይጀምራል። በሌላ በኩል ጉኒ ደግሞ ጋዜጣውን አንስቶ ባኑ ሲናነር እንደዚሁ የባለቤቷ ጋር መፈታቷ እንደዚሁ ሌላ ሕፃን ልጅ ልብስ መግዛቷን ያለ መግለጫ እንደዚሁ ጋዜጣ ላይ እንደዚሁ ተሰጥቶ ጀመር። በመጨረሻም እውነቱ ቢሆን ኖሮ እንደዚህ ሁሉ አይጻፍ ነበርም እና ለሕፃን ልጅ ለምን ልገዛ ቻለች? ልጅ ማሳደጎ ትፈልግ ነበር፣ ለዛ ነው የሚሆነው እንጂ ሌላ ምንም አይደለም እያለ ይናገር ጀመር። ልታረግዝ አትችልም እሷ እያለ ሻይ መጠጣት ይጀምራል። ወዲያውኑ ግን የወጣውን ጋዜጣ እንደዚሁ ባኑ ይዛ እየተራመደች ቀጥ ብላ ወደታች ትወርዳለች። ኡፍ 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 እያለች እያወራች ተናዳለች። በጣም ተናዳ እሺ አመሰግናለሁ፣ በቃ ነገሮቹን አጣሩና ቶሎ ብላችሁ ንገሩኝ እያለች ታወራለች። ወይ ፈጣሪ ወይ ፈጣሪ የት ነው ያለው ቆይ እያለች ወይዘሮ ብሩ ታወራለች። ምን ተፈጠረ ደግሞ እያለች ባኑ ትመጣለች። ባኑ በመጨረሻ ባሪስ ወደ ቤት አልመጣም፣ ጀልባ ላይ ሆነ ያደረው ጀልባውም ጋር አልሄደም እና የት ሊሆን ይችላል? መስሪያ ቤትም የለም፣ ቬንስ ቤትም የለም፣ የትም ሊገኝ አልቻለም፣ ስልኩም ጠፍቷል። ምን ለፊርማው አልሄደም ማለት ነው? ምንም ያለው ምንም ያስጨንቀው እኔ ምንም እሱ ሊረዳኝ አልቻለም እያለ ጠበቃ የአወራው ጀመር። በዚህ መንገድ በመጨረሻም ችግር ውስጥ መግባቱ የማይቀር ነው እያለ ይናገር ጀመር። የት ይሆን ያለው ቆይ እያለ ይናገር ጀመር። ስማኝ ሱመን ተርስካን ተሰማኛለህ? እኔ አንተን ምንም አላረግም፣ እውነቴን ነው ምልክ፣ ምንም አላረግም። የት እንዳለ ካውቃለሁ እና በሩን ክፈተው፣ መኪና ውጭ ነው እና ጫፈና ንካ። እውነቴን ነው ምልክ፣ ቃል እገባለሁ። አንዳንድ ጥያቄ ልጠይቅ ነው የቆምኩት፣ ገባህ አይደለ? እና ሌላ ምንም አልልም፣ ንገረኝ እያለ ይናገር ጀመር። ከዛ ከፈርሃት ጋር አንድ ላይ እንደነበር አውቃለሁ። ስለ ልጁ ስለ ዴኒዝ ታውቃታለህ አይደለ? ስለ እሷ እየፈለግኩ ስለሆነ እንድትነገረኝ ብቻ ነው። ንገረኝ፣ ይህን ብቻ ልጠይቅህ ነው። አብራ ያለችበትን ቦታ ብቻ ነው ፈልገው፣ ሰማኝ አይደለ? እያለ ይናገር ጀመር። ወንድሜ ስማኝ፣ አጉ ጀብድ መስራት አስበህ ከሆነ ደግሞ ማየው ነገር ነው። እሺ ሱመር እያለ ይናገር ጀመር። እያየሁ ነው፣ መጋረጃው ጀርባ ጋር ነው ያለው፣ እያየሁ ነው፣ እባክህ አትፍራ እያለ ይናገር ጀመር። ሱመር እውነቴን ነው የምልህ ምንም አላደረገም፣ ማውራት ብቻ ነው ፈልገው እያለ ያወራል። ነገር ግን ሌላ ሰው ነበር ቤት ውስጥ፣ ይሄን አያውቅም። ይሄ ነገር አስፈለገ ቢሆን ኖሮ እዚህ አልመጣም ነበር። እሺ ሱመር እሱን ጠንቅቀህ እወቀው፣ ጫፍን አንካ፣ የምኖር እየተረዳኸኝ ነው አይደለ? ያቺ ሴት ምን እንዳለች የምታውቅ ከሆነ ከአንተ ሌላ ምንም የምፈልግ ነገር የለም፣ ገባህ አይደለ? እያለች እንደዚሁ ትናገራለች። እሺ በቃ ቶ አትፍራ፣ አትፍራ ወንድሜ ችግር የለም። ምን ያህል ጥሩ እንደሆንች ሰው እንደሆን ስላሳይ ስለምፈልግ አንተን ሳልጎዳ ከዚህ ሄዳለሁ። እሺ ግን ተመልሼ እመጣለሁ። ገባህ አይደለ? ደውልልኝና እናውራ፣ ቻው እያለ ስልኩን ይዘጋና ወዲያውኑ እንደዚሁ ሁሉ ነገር ባይኑ እየቃኘ ቀጥ ብሎ መራመድ ይጀምራል። መልእክቱ እንደዚህ ይገባል። ነገር ግን መልእክቱ ሲገባ በመጨረሻም ሱመር ተስካን እንደዚሁ በጥይት ተመቶ መሬት ላይ ተኝቷል። አንድ ሰው በጓንት ሽጉጥ ድምጽ መሳሪያ ይዘዋል። በመጨረሻም ሱመር ተገድሏል። ይህን ማን ሊያደርግ ይችላል? ባሪስ ነው ወይስ ማን ነው? ሽጉጡ እንደዚሁ ያለ አሻራ ነው ሁሉ ነገር የተደረገው። በመጨረሻም ይሄ ሰውዬ ቀጥ ብሎ ሁሉ ነገር ካየ በኋላ መሳሪያውን ያስቀምጣል። እንዳለ ጨርቅ እያነሳ ይጠራርጋል። ከዚህ ቀጥሎ እየተራመደ ነው ያለው። ከቦታውም ዞር ይላል። ሱመርን የገደለው ሰውዬ ደግሞ እንደዚህ መስታወቶቹ ሳይቀር አንድ በአንድ መረጃ ሳይገኝ መሰብሰብ ይጀምራል። መወልወል ይጀምራል። የቤቱን ቁልፍ ይጠራርጋል። መውጫ መግቢያውን እያንዳንዱ ነገር አሻራ ሳይቀር ያጸዳ ጀመር። በሌላ በኩል ደግሞ እንደዚሁ ጉኒ ሻንጦቹ እንዳለ እየበረበረ ጋዜጣ ወረቀቶቹን እያንዳንዱ እየፈለገ ነው ያለው። ነገር ግን ሊያገኝ አልቻለም። እንደ ድንገት የአሊ ፎቶ እና ሌሎቹንም ፎቶ አንድ ላይ የነበረውን ጀመር። በረጅም ሰዓት አትኩሮ ካየው በኋላ ይመልሶ ጀመር። ያነከሰ ወዲያውኑ በሩን ይከፍታል። እንደዚሁ መጽሐፉን መውጣት ይጀምራል። ሁሉ ነገር ያህል ሁሉ ነገር እንደሚፈልገው አላገኘም። ወይዘሮ አንዳንድ ግራ ተጋብታለች። ምን ሆነሃል ልጄ? ምን እየፈለግክ ነው? እያለች ስትጠይቀው ጀመር። አንድ የምፈልገው ወረቀት አለ። ምንም አይደለም፣ አንቺ አያገባሽም ያለ መራመድ ይጀምራል። እንደዚሁ ስፍራውን ይቃኛል። ምንድነው እየተረማመስክ ያለው ንገረኝ። እኔ ካወቅኩ እነግርሃለሁ። አይ እኔ ራሴ እፈልጓለሁ። ተው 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 ጉኒ፣ በኋላ እሱ ሲመጣ ደግሞ እንዳትጣሉ፣ ማይሆን ችግር አትፍጠር እያለች ትናገር ጀመር። አንቺ ጋር ተናገርሽ እሱ አይን አያዩም እያለ ይናገር ጀመር። ምንድነው እየፈለክ ያለው? ቆይ እማቴኝ በቃ የፈርሃት ልጅ ፈልጌ ማግኘት አለብኝ። የፈጣሪ አለ እና እሷ መሳቢ ውስጥ ነው ያለች። ጉዚ ከፈርሃት በመጨረሻም እያንዳንዱ ነገር ሲያሳድደው እሱ የሚከታተል ፍንጭ ነበረው እና እሱንም ማግኘት አለብኝ በፍጥነት እያለ ይናገር ጀመር። አለበዚያ ግን ኩዚ ለምን ሊከተሉ ይችላል? ቆይ እሱም ኩዚ እነሱን ሊያገኘው ይችላል እና ጥሩ ነው ያደረጉ ቆይ እያለች ታወራ ጀመር። ኬምሬ መልእክት ትልክላታለች። በአንቺ አይነት በቃ ምንም ነገር አይሳሳትም አይደል ልጅሽ እያለ እያወራ መልእክቱን እንደዚሁ ያነብ ጀመር። በኋላ መገናኘት እንችላለን ብላ ነበር የላከችለት። ምንድን ነው ማን ነው እያለች ትጠይቃለች። እሺ ብሎ መልእክት ይልካል። ማን ነው መልእክት የላከው? አይ ምንም አይደለም። ኬምሬም ሌላ መልእክት ደግማ ትልካለች። ወዲያውኑ ባህር ዳርቻ ያለው መናፈሻ ቦታ እጠብቅሃለሁ የሚል መልእክት ነው። ወዲያውኑ እሺ የሚል መልእክት ይልክላት ጀመር። በቃ መውጣት አለብኝ፣ አየር መቀበል አለብኝ እያለ ይናገር ጀመር። ምን ተፈጠረ? ለስራ ነው፣ በቃ ዝም ብለሽ አትጨነቂ። እግር እኮ ዘርጋና ረፍታ ይሻላል ውዴ፣ ወንዴ ወዲህ ነው የምትሄደው። እማዬ በቃ ተይው እያልኩሽ እኮ ነው። ሁሌም ቢሆን አንተ እንደፈለግክ ነው የምትንቀሳቀሰው። በህይወቴ አንተን መቼም ቢሆን እንደፈለግኩ ልትሆን አትችልም እያለች እየተናገረች እያለ በሩም እንደዚሁ ከፍትና መውጣት ጀመር። ጉኒ ጉኒ ጉዝ እያልክ እባክህ አቦ ቀስ እያልክ እያለች ትናገራለች። ምን አይነት ደረቅ የሆነች ነው ውይ ውይ እያለች በሩም ትዘጋ ጀመር። በሌላ በኩል ደግሞ እንደዚሁ ከሳምሶናይት ውስጥ ደግሞ ገንዘቡ እንዳለም ወደ ሻንጣው እየሸሸ ነው ያለው። ወዲያውኑ ከተከተተ በኋላ ሻንጣ ውስጥ እንዳለ ካዝናውንም ይጠራርገው ጀመር። ጉዚ በሌላ በኩል ደግሞ እንደዚሁ ወደ አንድ ስፍራ አቅንቷል። ወዲያውኑ ዴኒዝ የነበረችበት ሆቴል ነው። እኔ የምልህ ወንድም ሰላም ነው? ከዴኒዝ የመጣ ዜና አለ እንዴ? አይ ልጄ ምንም አይነት ነገር እንደሌለ እኮ ነግረው ዝም ብለህ እኮ ነው የምትመላለሰው አባቴ፣ ለሌላ ነገር አይደለም እኮ ምናልባት ካገኘኋት ብዬ እኮ ነው እዚህ ሁሌ የምመጣው። እቃዋን ጥላ ነው የሄድከው። አይገባም እንዴ? ቤቱ ሌላ ሰው ተከራይቷል። አሁን ሌላ ሰው እየኖረበት ነው። እሺ እሺ እሺ፣ አትቆጫ አትቆጣ፣ ችግር የለም። እነሱን አታውቃቸውም ማለት ነው? ቆይ አላውቅም እኮ ለምንድን ነው የማትሰማኝ? እኔ እሷ የምፈልገው እሷ ውለታ ስላለብኝ ነው፣ ሌላ ምንም አይደለም። በቃ ቢያንስ የምታውቀው ነገር ካለ አንድ ነገር ብቻ እርዳኝ። ይህን ነገር እንዳስተካክል እርዳኝ። ስልክ ቁጥሯን ብቻ እንዳገኝ ብቻ ንገረኝና ሁሉ ነገር አስተካክለዋለሁ እያለ ይናገር ጀመር። በዛ ደግሞ የእሷ ውለታን ከፍዬ ስለማልጨርስ ነው የሁሉ ነገር ማስቸግረው። እኔ ምንም አውቀው ነገር የለም፣ እውነቴን ነው የምልህ። እሱም ሁሉም ሰው ሲገባ ያለው ግን ማን እንደሆነ ግን ላውቅ አልችልም። ማን ማን እንደሆኑ ምንም አውቀው ነገር የለም። እሺ አመሰግናለሁ፣ ችግር የለም፣ መልካም ቀን ይሁንልህ እያለም ይናገር ጀመረ። ወዲያውኑ እንደዚሁ ስፍራውን ባይኑ ቀኘ፣ ቀጥ ብሎ መራመድ ጀምራል። ምን ነው እንደሱ አየኝ፣ ፎቶ ልታነሳኝ ነው እንዴ እያለም ለሽማግሌው ይናገራል። ፈጣሪ ሆይ እያለ ወዲያውኑ ይራመድ ጀመር። ሰውዬው ወዲያውኑ እንደዚሁ ቆሻሻውን እየጎተተ ዞር እንዳለ እየተሯሯጠ ወደ ሆቴሉ ይገባ ጀመር። ወዲያውኑ ከገባም በኋላ እንደዚሁ ሳምሶናቶቹን እያንዳንዱ የሳጥን ቁጥሮቹን እየከፈተ ማየት ይጀምራል። እንደዚህ ዴኒዝ የነበረችበትን እያንዳንዱ ነገር ያይ ጀመር። መረጃ ይሰበስባል። እያንዳንዱ ነገር ያረፈችበት የተሳፈረችበትን ኤርፖርት ሳይቀርም በትውስታ ውስጥም እንደዚሁም ሁሉ ነገር ሞተሩን ይዛ ስትሄድ የነበረው ነገር ትዝ ይለው ጀመር። በሀሳብ ይዋጣል። ከሆቴሉ ወዲያውኑ እየተሯሯጠ መውጣት ይጀምራል። ከወጣም በኋላ እንደዚሁ ቀጥ ብሎ ስልኩን ያነሳና ለኮሚሽነር ሰፈር ይደውለታል። ኮሚሽነር ሰፈር ከሲማይ ጋር ነው ያለው። በመጨረሻም አዲስ የሚራመዱትን አካሄድ እያሳየና እያስተዋለ ነው ያለው። ሲማይ ሁሉ ነገር እያየች እኔ ወስድሻለሁ እያለ ይነግራታል። አይ ችግር የለም ራሴ እሄዳለሁ እያለች ታወራለች። ቻው ብላም ቀጥ ብላ ስትራመድ ኩዚ ይደውልለታል። Hello ኩዚ፣ ሰውየው አሁን ምንድን ነው ማመዛዘን ጀመርክ? ይቅርታ ልጠይቅህ ነው። አይ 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 አንድ ነገር ልጠይቅህ ነው። እሺ ጠይቀኝ፣ ምንድን ነው ታዲያ? ልስማ። ዴኒስ በመጨረሻ ስትነዳ የነበረው ሞተር ደስ ይላል። እሱን እንደምን ብለህ ማጣራት ትችላለህ? እያለ ይናገራል። ቆይ ቆይ አንተ ምን እያረክ ነው ያለው? ቆይ ዴኒዝ ቤት ሄጄ ነበር ድጋሜ። ወይ ፈጣሪ፣ ቆይ ለምንድን ነው ይሄ ነገር ማታውቀው አንተ? ቆይ አንድ ጊዜ ቆይ፣ ፖስታ ሳጥን ውስጥ በመጨረሻም አንድ ብዙ ደረሰኞችን አይቻለሁ። አይኮት ጉድጉን የሚባል ግለሰብ አለ እና ይህ ሰውዬ በመጨረሻም ከዴኒስ ረዳት ሊሆን ይችላል እና ብዬ ስላሰብኩ ነው ሌሎቹ ነገር ለማጣራት የሞከርኩት። አዎ ሊሆን ይችላል። እና ሞተር ሳይክል በመጨረሻም በማን እንደሆነ ሁሉ ነገርን አረጋግቻለሁ።
እያለም ይናገራል። ምናልባት እሱ ሁሉም ሊሆን ይችላል። እሺ እሺ፣ ጥሩ አድርገሃል። በመጨረሻ አንተ የምፈልገው ብቻ ይህን እንድትከታተልና ይህን ነገር እንድታጣሪም ብቻ ነው። እሺ እሺ፣ ችግር የለም፣ እንድትናደርግ ይገባኛል፣ ግን ይህ አንተ ጥፋት ብቻ አይደለም። እሺ ችግር የለም፣ እንደዋወላለን አልኩ። ተስማማን በቃ እሺ እሺ፣ የአንተን ስልክ እጠብቃለሁ። ቻው በቃ እያለም ስልኩንም ይዘጋ ጀመር። ወዲያውኑ እንደዚሁ ቀጥ ብሎ ይራመዳል። ሁሉ ነገር ማየት ይጀምራል። በሌላ በኩል ደግሞ እንደዚሁ በካዝና የነበረውን ገንዘብ በሻንጣ ይዞ የተራመደበትን እያንዳንዱ ነገር ሁሉ ነገር እየጠራረገ ስልክና የተለያዩ መረጃዎችን የቀሩትንም ሹራቡን ሳይቀር እያወጣ የቀያየረ ልብሶቹን መውጣት ይጀምራል። ሰውየው ነፍሰ ገዳዩ። ኬምሬ በሌላ በኩል ባህር ዳርቻ ጋር እንደዚሁ ቁጭ ብላለች። በመጨረሻም ጉኒ ከቦታው ደርሷል። እንደምንም ብሎ እያነከሰ እንደዚሁ ወደ እሷ ጋር መጠጋት ይጀምራል። ወደ አጠገቧም ይቀመጣል። ሰላም ነው ቁጭ በል እያለች ትናገሯለች። ይቀመጣል እንደምንም ብሎ። ወዲያውኑ አስተናጋጁ ይመጣል። ሰላም ምን ይምጣ እያለ እንደዚሁ ለማውራት ይሞክራል። ይህን ነገር ግን ቀደም ብለን ማውራት አለብን ብዬ አስባለሁ። እሺ እየሰማው ነው። እንኳን ደህና መጣ፣ ምን ልታዘዝ እያለ እንደዚሁ ድጋሚ ያወራል። ሎሚ ጭማቂ አምጣልኝ እያለ ይናገር ጀመር። ዞር ዞር ይላል። ፊት ለፊት ተቀምጠን ከተነጋገረን በጣም ረጅም ጊዜ ሆነ እያለም ይናገር ጀመር። አዎ አዎ፣ በመጫላችን ያኔ ንፋስ አልነበረም መሰለኝ፣ ተሳሳትኩ እንዴ? ጉኔ ይኸውልህ በደንብ አዳምጠኝ። እዚህ ድረስ የጠራሁት ኩዚን እዚህ ነገር ውስጥ እንድከተው ስለማልፈልግ ነው። ከእኔም ከአንተም ያወቅናቸውን ያሳለፍናቸውን ሁሉ ነገር ያጣናቸውን ሁሉ ነገር ማካካስ ነው የምፈልገው እኛ። እባክህ በእኔ ምክንያት አንተ እሱን የእሱ መንገድ እንድዘጋበት አልፈልግም። እባክህ እኔ የምልህን ስማኝ። በእኛ ቤት ሁሉ ነገር እኮ የተፈጠረ ያሉ ነገር በአንቺ ምክንያት ነው ኬምሬ እያለም ይናገር ጀመር። እንደዚሁ አፍጥጣ ሁሉ ነገር ታያለች። እሺ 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 ችግር የለም። ስለዚህ ከአሁን በኋላ አዲስ መንገድ እንጀምር። እሺ ሁሉ ነገር እርሶና ጀመር። ከዚሁ ጋር በመጨረሻም የራሳችን ህይወት መንገድ እየጀመርን ያለን የራሳችን መንገድ እያለ ያወራል። አንተ አላወቅ ይሆናል እንጂ ይህን ቀለበት ለማሰር በጣም ብዙ ውጣ ውረዶችን አልፈናል፣ አልፋልሰንፈናል። አይፈተኑ ፈተና ነው የተፈተን ነው። አይፈተኑ ፈተና አልገባኝም ሲሉ ሰምተሻል፣ ግን ምን እንደሆነ አልገባሽም። እስቲ ቆይ ምንድን ነው? ቆይ ንገረኝ። ኩዚ አንተን ለመጉዳት ብሎ ምንም ያደረገው ነገር የለም። ሰማህ አይደለ? እያለች ትናገራለች። ሁሉ ነገር በመጨረሻም በአካሄዱ እየሄደ ነው ያለው። ሁለታችንም በመጨረሻም ለጥፋታችን ዋጋችንም ከፍለናል እና ይሄ ነገር በቂ አይደለም እያልሽን ያለሽው እያለ ይናገራል። የተፈጠረው ነገር ሁሉ ይገባኛል፣ ግን አሁን እኔ ላይ የምታላግጥባት ሴት ነኝ አይደለ? የማትፈልገ ለህይወት ምንም ነገር ማፈጠር ሴት፣ ብትሄድም ብመጣ ምንም ማቀይረዋ ሴት አይደለ? ምን ነው በንዴትም በመጨረሻም አንተ እኔ ላይ ሳይሆን ኩዚ ላይ ነው። እሱን ጠንቅቀህ አንተም ታውቃለህ። ምክንያቱም እሱ አንተ ከዚህ ምድር ላይ እንድጠፋ ነው ፈልገው። ይኸው ሌላ ማመጣው ነገር አለ እያለ ያስቀምጠው ጀመር። አስተናጋጁ እባክህ መርዝ ይኖራል እያለ ያወራ ጀመር። ይቅርታ አልሰማሁም፣ መልካም ጊዜ እያለ ይናገራል። ወይኑ እንደዚሁ የቀረበለትን የሎሚ ጭማቂ ይጠጣል። እባክህ እባክህ ሁለታችንም ትሆን እና በመጨረሻም በእኔ ህይወት የነበረውን እያንዳንዱ ነገር ለመርሳት እየሞከርሽ ነው ያለሁት። ስሚኝ፣ አንቺን እኮ ነው የማናግረው፣ ለምን አትተይኝም? ለራስህ ጥሩ ብለህ ያሰብከውን ህይወት በመጨረሻም ለአንተ እንዳልፈለገው በመሆኑ በጣም አሳዝናለሁ። ይሄ በጣም በጣም የሚያሳዝን ነገር ነው። በአንተ በመሰለ ነገር አንተም እንድታስበው የሚሆን መንገድ አይደለም የመረጥከው መንገድ አልተሳካለም። የኔ መንገድ በመጨረሻም ሁሌ ነበር ኬምሬ አንቺ ነበርሽ እያለ ይናገር ጀመር። አንቺ በመጨረሻም እኔ ስለምወደው ኩዚ ታወሪያለሽ አይደለ? አልገባኝም ቆይ እያለ ይናገር ጀመር። ኩዚ ከልጅነት ጀምሮ በእኔ መንገድ የቆመ እንቅፋት ነበር እያለ ያወራል። ሁሌም ቢሆን እሱ መንገዴን እየዘጋብኝ ነበር። ሁሌም ቢሆን ከዛ ሁሉ በመጨረሻ ማምለጫ ያሰብኩት አንቺ ነበርሽ። አልፈለግሽንም ብለሽ እኮ አልፈለግሽም ብሎ እኮ የተናገርከው አንተ ነው። የወንድሜ በመጨረሻም የመጀመሪያ ፍቅር ስለነበርሽ ነው እያለም ይናገር ጀመር። ሁሉ ነገር ያህል የሁሉ ነገር መጀመሪያ አንቺ ነበርሽ። የሁሉ ነገር መጀመሪያ የእሱም አልከፍለው ትልቅ ዕዳ ነበረ። ምናልባት ይሄ ነገር ጅልነት ሊያስመልስለው ይችላል፣ ግን በአንቺ ማካካስ ከቻልኩ ብዬ ነው ሁሉ ነገር ያደረኩት እንጂ ሌላ አይደለም። ግን አንተ ለኩዚ መቼም ቢሆን ጥሩ ሰው ልትሆን አትችልም እያለች ትናገራለች። ምክንያቱም ያ ሰው ሌላ ሰው እያንዳንዱ ዕዳ ሊከፍልበት የማይችል እያንዳንዱ ነገር ነው ያለበት። እሱንም ጠንቅቀህ ታውቃለህ። እንደሚፈቅደው ደግሞ ሁሉ ነገር ማየት ትጀምራለህ። በልብ መቼም ቢሆን ይህን ፈጽሞ አይደራድረውም። መቼም ቢሆን ለየትኛው ነገር ማቃናት እንዳለበት ጠንቅቆ ያውቀዋል። ኬምሪ አንቺ መቼም ሊገባሽ አልቻለም። ጉኒ ለክህደት ምክንያት በመጨረሻም እንድደራደር አታርገኝ። እኔ እናንተ የተለያየ ነው። በመጨረሻም አንተ ከሌላ ሴት ጋር ስለሆንክ ነው። እሱን ጠንቅቀህ አንተም ታውቃለህ። የምፈልገው ሀብት ላይ ለመድረስ በመጨረሻም እኔን ወደ ጎን ወረወርከኝና በመጨረሻም ከእሷ ጋር ሆንክ። በመጨረሻም ግን ያንተ መንገድ እንዳሰብኩ አልሆነም። ተሰባበርክና ተቀመጥክ። ከዛ በኋላ አሁን ነው መቆጨት የጀመርከው። ሁለታችን ደግሞ በፍቅራችን እንዴት እንዳማርና እንዴት እንደማንናይ እንዴት እንደሆንን ስታይ ደግሞ አንተ ይህን ነገር በጣም ሁሉ ነገር እየሰበርከን መጣን። አሁን አንተ ያ ሁሉ ነገር በማድረግ እኔ አመሰግናለሁ። የህይወቴን ትልቅ ስህተት እሰራ ነበር። እውነቴን ነው የምልህ፣ ከአንተ ጋር ብቀጥል ነበር፣ ግን አልሆነም። ፈጣሪ ጠብቀኝ። ከአንተ ጋር እውነተኛ ፍቅር አንድ ቀን ራሱ ሳላጣጥም በመጨረሻም ተለያየው። ከአንተ ጋር እየተሳሰርኩ ምንም አይነት የህይወትን አስደሳችን ሳልገነዘብ እንደዛው ይቀር ነበር። ይሄ ነበር የሚፈጠረው፣ ግን አልሆነም። ከዚህ በመጨረሻ ከእሱ ጋር ወደቅኩ። እሱ ሁሉ ነገር አስተማረኝ፣ ሁሉ ነገር መራኝ፣ ሁሉ ነገርም አሳየኝ። ከፍቅር የመነጨ ምንም አይነት ነገር አይደለም የተፈጠረው። ይሄ እንደዚህ የሚያደርግህ አንተ የቅናት መንፈስ ነው። እንደዛ ቢሆን ደስ ባለኝ እያለ ይናገር ጀመር። ጉኒ እኔ ነኝ እንደዛ እያልኩ አይደለም ያልኩት፣ እውነቱን ለመናገር እየነገርኩ ያሉት እውነቱንና ሀቁን እንድትቀበል ብቻ ነው። ገባ አይደለም? መጀመሪያ አካባቢ የምታፈቅረኝ መስሎኝ ነበር፣ ነገር ግን አይደለም። መቼም አንተ ለእኔ ልትሆን አልቻልክም። መቼም አላማም ሊሆን አይችልም። መቼም እንደዚሁ ነገሮችን ልታደርግ አትችልም። አንተ ወዴት እንደምትደርስ ጠንቅቀህ ታውቃለህ። እና ይሄ ነገር ሳስበው ራሱ ያናደኛል፣ ያስቆጨኛል። ግን አንተ ከዚህ አካባቢ በመጨረሻም የምወጣበት መንገድ እድሌም አልነበርክም አንተ እያለች ትናገራለች። በሰዓቱ የነበርከኝ አንድ እድል አንተ ነበርክ፣ አንድ እድል የነበርከኝ አንተ ነበርክ እያለች ትናገራለች። ሁሉ ነገር ታያለች። እና አሁን እያልሽኝ ያለሽው አታፈቅረኝም ነበር በፊትም እያለ እንደዚሁ ይናገር ጀመር። አይ ልጅ ነበርኩ፣ ምንም ፍቅር የሚባለው ነገር አልገባኝም ነበር። ኩዚንስ እያለ ይጠይቃት ጀመር። ኩዚንማ ቃላቶች ራሱ ሊገልጹት የማይችል ፍቅር ነበረኝ። እሱ የኔ መድህን ነበረ፣ መድኃኒቴም ነበረ እያለ ትናገር ጀመር። ይህን ይሰማል። የእሱ ፍቅር እኔ ውሃ እንደሚጠጣ አታክልት ያለመልመኛል፣ ሁሉ ነገሬን ይቀይረዋልም እያለች ትናገር ጀመር። እሱን ሳገኝ ቅጠል ራሱ አረንጓዴ ይሆናል፣ አበቦች እንዳለ ይለመልማሉ እያለች ትናገራለች። ኩዚ አንገቱን እያንዳንዱ ነገር ያቀናኛል። ህይወቴን ራሱ በመጨረሻ ለመስጠት ራሱ ለሱ ፈቃደኛ ነኝ። ምንም ነገር ቢሆን ሁሉ ከሱ ጋር ለመሆን በጣም ፈቃደኛ ነኝ። ነፍሴን ራሱ ለመስጠት በጣም ዝግጁ ነኝ። እሱ ማለት ለእኔ ሁሉ ነገሬ ነው፣ ሁሉ ነገሬ እያለች ትናገር ጀመር። ከአይን አይኑ ታየዋለች። የእኛ ፍቅር ማንም ሊወስደን አይችልም። ማንም ሰው ሊወስደን አይችልም። ማንም ሊለየን አይችልም። ምክንያቱም እኛ አንድ ነን፣ አንድ ላይ ቆምን ነን እያለች ትናገር ጀመር። ሁሉ ነገር ታያለች። ሁሉ ነገር በአንድ ላይ መንገድ የሚሄድም አይደለም። ማግባት አትችይም ማለት ነው በመጨረሻ አንቺ እሱን እንድታውቂ እፈልጋለሁ። ኩዚ እንድታገቢው እኔ አልፈቅድልሽም መቼም እያለ ይናገር ጀመር። ለምንድን ነው እንደዚህ እያወራ ያለ ቆይ እያለች ተናገር ጀመር። ልታሰናክል እያሰብክ ነው? አይ እናንተ እንዳትጋቡ እኔ ራሴን አጠፋለሁ እያለ ይናገር ጀመር። እሱን መቼም አይሆንም፣ የሚሆነው እናያለን። እኛ ከተጋባን በኋላ ራስን ታጠፋ ይሆናል እንጂ እኛ መጋባችን ማይቀር ነው ብላ ትናገርና እንደዚሁ ካለችበት ተነስታ ቀጥ ብላ ትሄድ ጀመር። ጉኒ በጣም ይናደዳል። ሁሉ ነገር ይገነዘባል። ሁሉ ነገርም ያያልም። እሷ ቀጥም ብላ ተናግራው ዞር ትላለች። እዛው ተቀምጦ በሀሳብ ይዋጣል። ባህሩን ባይኑ መቃኘቱን ይቀጥላል። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህን ትመስል ነበር። በቀጣይ ምን ይፈጠር?
ኩዚ በመጨረሻ እንደዚሁ ሱመር ተክስካን እንደሞተ ሲሰማ ምን ሊፈጠር ይችላል? በሌላ በኩል መርማሪዎች እንዳለ መርምሮ ኩዚን የሚታሰርበት መንገድ ሊፈጠር ይችላል ወይ? በሌላ በኩል እንደዚሁ የባኑ ነገር መጨረሻው ምንድን ነው የሚሆነው? ባኑ እንደዚሁ የሁሉ ነገር እያወቀች ዝም ትላለች ወይ? ጉኒ እውነት ማርገዟን ሲሰማ ምን ሊል ይችላል? አርፎ ይቀመጣል ወይስ ሁሉ ነገር አምኖ ሊቀበል ይችላል? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።